አዲስ አበባ ሕፃናትን ለማሳደግ በአፍሪካ ምርጧ ከተማ እንድትሆን የያዘችውን ራዕይን የሚያግዝ የልቀት ማዕከል አግኝተናል ሲሉ ከንቲባ አዳነች አቤቤ ተናገሩ። ማዕከሉ የነርቭ ቀዶ ሕክምና ለማግኘት የሚጠብቁ ሕፃናትን ይታደጋል ያሉት ደግሞ የጤና ሚኒስትር ዶክተር መቅደስ ዳባ ናቸው። በዘውዲቱ ሆስፒታል በኢትዮጵያ የመጀመሪያው የሆነ የሕፃናት የነርቭና ህብረ ሰረሰር ሕክምና ማዕከል ተመርቋል። ድልነሳ መንግስቴ ተጨማሪውን አዘጋጅቷል።
ዘውዲቱ መታሰቢያ ሆስፒታል ከ1925 ዓ.ም ጀምሮ የሕክምና አገልግሎት ሲሰጥ የቆየ ነው። Reach Another Foundation በተባለ የአሜሪካ ድርጅት አጋርነት በሆስፒታሉ የነበረውን የአስተዳደር ህንፃ ከ400 ሚሊዮን ብር በላይ ሙሉ ወጪ ሸፍኖ በማደስ በኢትዮጵያ የመጀመሪያው የሆነ የህፃናት የነርቭና ህብረ ሰረሰር ሕክምና ማዕከል አስመርቋል። የልህቀት ማዕከሉ ጊዜውን በዋጁ ዘመናዊ የሕክምና መሳሪያዎች የተደራጀና በዓመት 400 የሚደርሱ ህጻናት የነርቭ ቀዶ ሕክምና አገልግሎት የሚያገኙበት እድል የሚፈጥር መሆኑን የአዲስ አበባ ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ ገልጸዋል።
64 አልጋዎች ያሉት ሁለት ዘመናዊ የኦፕሬሽን ክፍሎች፣ በአይነቱ ዘመናዊ የሆነ 128 slice CT scan ያለውና surgical microscope እንዲሁም neuro endoscope ያለውና medical gas system በደንብ የተዘረጋለት ሲሆን፣ ይህ የልቀት ማዕከል በአመት ከ5,000 በላይ ለሚሆኑ ታካሚዎች አገልግሎት ይሰጣል ተብሎ ይጠበቃል። በተጨማሪም ለአዲስ አበባ ዩኒቨርሲቲ ሕክምና እና የጤና ሳይንስ ኮሌጅ የአንጎልና ህብለ ሰረሰር ቀዶ ሕክምና የስልጠና ማዕከል በመሆን በዘርፉ ለሀገራችን ብቁ የሆኑ ስፔሻሊስትና sub specialist ሐኪሞችን ለማፍራት ከፍተኛ አስተዋጽኦ ያደርጋል።
እንደ አውሮፓውያን አቆጣጠር ከ2006 ዓ.ም ጀምሮ በህፃናት ነርቭና ህብረ ሰረሰር ሕክምና ባለሙያዎችን ማሰልጠን ቢጀመርም እንዲህ አይነት የተደራጁ ማዕከላት ባለመኖራቸው ትርጉሙ ብዙም አልነበረም ያሉት ደግሞ የጤና ሚኒስትሯ ዶክተር መቅደስ ዳባ ናቸው።
በዚህ field የምናገለግላቸው ህጻናት፣ ጨቅላ ህጻናት በአመት ውስጥ በጣም ብዙ backlog አለን። በአዲስ አበባ ብቻ ከ400 በላይ የሚሆኑ ይህንን የሚጠብቁ ጠባቂ ይህንን የሚጠብቁ surgery ውን የሚጠብቁ ህጻናትና ጨቅላ ህጻናቶች አሉን። የሪች ፋውንዴሽን ይህንን የመጀመሪያውን የ surgical foundation ን ሲሰራ የ5 አመት ለዚህ የሚሆኑ ግብአቶችን የማዘጋጀትና የማየት ክትትል የማድረግ እንደ ቃል ገብተውልናል። በዚህም አጋጣሚ በድጋሚ ማመስገን ፈልጋለሁ። ነገር ግን በአመት ውስጥ ወይም ደግሞ ከዛም በኋላ ቶሎ ቶሎ የሚፈልጉ ግብአቶች ስለሚኖሩት ካሁኑ መክፈል የሚችሉትን እያስከፈልን፣ ከዛ በተጨማሪ ደግሞ የነጻ አገልግሎትና ሌሎች ድጋፍ የሚያስፈልጋቸውን በኢንሹራንስም በተለያዩ ነገሮች ውስጥ አያይዘን የመስራት ስራ ስለሚያስፈልግ ካሁኑ ከሆስፒታሎቹና ከሌሎች ባለድርሻ አካላት ጋር፣ በተለይ ደግሞ ከከተማ ጤና ቢሮ ኃላፊ ጋር በመሆን እነዚህን ስራዎች በመስራት ለብዙዎች መድረስ የምንችልበትን አቅም ለማውጣት ዝግጁ መሆናችንን በዚሁ መግለጽ እፈልጋለሁኝ።
ማዕከሉን መርቆ የከፈቱት ከንቲባ አዳነች አቤቤ በበኩላቸው ለከተማችን ብቻ ሳይሆን በ refer ለሚመጡ የኢትዮጵያ ህጻናት ሁሉ ትልቅ አስተዋጽኦ ያለው ነው ብለዋል።
የቀዶ ጥገና ሕክምናን ለማድረግ በሀገራችን አዳዲስ ግብአቶችን የጨመረ ትልቅ የልቀት ማዕከል ነው ያገኘ ነው። እንግዲህ አዲስ አበባ ህጻናትን ለማሳደግ በአፍሪካ ምርጧ ከተማ ለመሆን ትልቅ ራዕይ ይዛ እየሰራች ነው ያለችው። እንደዚህ አይነት አዳዲስ ግብአቶችን ስናገኝ በእርግጥም ራዕያችን በተሟላ ሁኔታ እየተፈጸመ እንዲሆንና ግብ ልንደርስ እንደምንችል ሊያሳይ የሚችል ነው።
ሲጀመር ለወሊድ ብቻ የነበረው ሆስፒታሉ ከ300 በላይ አልጋዎች የሚኖሩት ባለ 7 ወለል ህንፃ ግንባታ ማስፋፊያ እያደረገ ሲሆን 22 የ specialty ና sub specialty አገልግሎት እየሰጠ እንዲሁም የሚሰጣቸውን አገልግሎቶች digitalize በማድረግ ፈጣን አገልግሎት ለህብረተሰቡ በማድረስ ላይ እንደሚገኝ የሆስፒታሉ ስራ አስፈጻሚ ዶክተር ቴዎድሮስ አቡሌ ተናግረዋል።